ይህ ኮሽታ ካልቆመ ነጋዴው ውሎም አይገባም፣ ሰርተንም አንገባም። እነዚህም ደግሞ ኮሽ የሚያደርጉትን መንግስት ያውቃቸዋል። እነዚህን ገሰጽ ቢያደርግልን እነዚህን ሰዎች ያውቃቸዋል፣ ማን ምን እንደሆኑ ያውቃቸዋል። አገራችንን የሚበጠብጡት እነማን እንደሆኑ ያውቁታል። ስለዚህ እኛ የዕለት ጉርስ ፈልገን ነው የምንገባው። ነጋዴው ወደዚህ መጥቶ ካልገዛ፣ እዚህ የተመረተው ምርት ደግሞ ወደ እነዛ ካልተሸጠ በምን ይኖራል?
አገር ያለችበት ሁኔታ አሳሳቢ ነው። የንግዱ ስራ ደግሞ ከአገር ሰላም ጋር አብሮ የተያያዘ ነው። ምንም የሚለይ አይደለም። ንግድ ማለት አገር ማለት ነው። ምክንያቱም አገር አንድ ነገር ኮሽ ባለ ቁጥር ሰው ለመኖር ዋስትና በሌለበት ሁኔታ ላይ እንዴት ነው ንግዱ system ውስጥ ገብቶ እቃ የሚገዛው የሚለዋወጠው? ምን አይችልም ፈጽሞ። ምክንያቱም አንድ ነገር በተሰማ ቁጥር ሁሉም ቆሞ ስለ ህይወቱ የሚቀድመው ህይወት ስለሆነ መኖር ስለሚቀድም ቀጥሎ ነው መብላትም መጠጣትም መስራት ሁሉ ነገር የሚቀጥለው ቀጥሎ ነው። የመጀመሪያው ነገር አገር ስለሆነ 2011ም ትንሽ ከባድ አመት ነበረ። 2012ም እንደዛው ትንሽ የአገሪቱ ሁኔታ ካልተረጋጋ ንግድ መስራት በጣም ከባድ ነገር ነው።
ሰላም ከሌለ ንግድ አይደለም የትኛውም የማህበረሰቡ እንቅስቃሴ ይታወካልና ከዚህ አንጻር ያው የንግዱ ማህበረሰብ አጠቃላይ የንግዱን እንቅስቃሴ ይታወካል ብዬ ነው የማስበው።
እኛ ደንበኞቻችን ከተለያየ አካባቢ የሚመጡት ሰላም ሲኖር ነው። መንገድ ከተዘጋ ማንም ሰው አይሄድም። እኛም እንሂድ ብንል ሰላሙ ከሌለ እኛም መሄድ አንችልም እና ትልቅ impact ነው ያለው፣ ትልቅ ችግር ነው የሚያመጣው።
ያው ንግድ ማለት መለዋወጥ ነው። ስለዚህ ከእያንዳንዱ በኦሮሚያም ያለው፣ በደቡብም ያለው፣ በአማራም ያለው፣ በሀረርም በሌላውም አካባቢ ያለው ህብረተሰብ የሚሸጠውን አምጥቶ ካልሸጠ፣ መግዛት የሚፈልገው እቃ ደግሞ ከዚህ ሂዶ መግዛት ካልተቻለ የንግድ ልውውጥ የለም ማለት ነው። የንግድ እድገትም የለም ማለት ይቻላል።
ከረብሻ ምንም ለውጥ አይመጣም። ከብጥብጥ ምንም ለውጥ አይመጣም። እኛ ወንድማማቾች ነን። እኛ እርስ በርስ መጣላት የለብንም። በሰለጠነ መንገድ፣ መንግስታችንም እንደሚለው በሰለጠነ መንገድ በመወያየት ምንም አይነት ችግር ቢኖር ተወያይተን ልንፈታው ይገባል ብዬ አምናለሁ እኔ። ምክንያቱም ችግር የለም አይደለም፣ ይኖራል። ግን ሁላችንም ረጋ ብለን ተደማምጠን ችግሩን ብንፈታው በጣም ደስ ይለኛል።
መንግስት ብቻ ሳይሆን ህብረተሰቡም የመንግስትን የልብ ትርታ፣ የመንግስትን ዓላማ ተረድቶ ሰላም ለማስከበር እያንዳንዱ ግለሰብ ሊረዳና ሰላምን ለማስከበር ዋጋ ሊከፍል ይገባዋል። መንግስትም ደግሞ ሰላም ለማስከበር የበኩሉን እርምጃ መውሰድ አለበት።
አገር ማለት እኛው ነን፣ እኛው ራሳችን ተነጋግረን የምንፈታው ነው። ማለት የመንግስት ጉዳይ የፖለቲከኞች ጉዳይ ብቻ ሳይሆን ህዝቡም ያለውን ነገር አይቶ ስለ ሀገራችን ግልጽ ነው። አብረን ሀገራችን ናት፣ የምናውቀው ብዙ ነገር አለ። ያንን በትክክለኛነት ለአንዱ side በመያዝ ወይንም ለዛኛው ለዚህኛው በማለት ሳይሆን አይምሯችን በሚፈቅደው ከብሔር ከተለያየ ነገር ነፃ ሆነን ወጥተን እንደ ሰው ማድረግ ያለብንን ነገር ለሀገራችን ካላደረግን በስተቀረ በአንድ ፖለቲከኛ ወይንም በአንድ ህብረተሰብ ላይ የምንደመድመው ነገር አይደለም።